ታኅሳስ 6 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? እናታችን ቅድስት አርሴማ በዚህ ቀን ምን ያደረገችበት ዕለት ነው? እንደዚሁም ደግሞ እናታችን ቅድስት አርሴማስ ማን ናት የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታኅሳስ 6 ቀን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? እናታችን ቅድስት አርሴማ በዚህ ቀን ምን ያደረገችበት ዕለትን የሚለውን ከመመልከታችን በፊት አስቀድሞ ቅድስት አርሴማ ማናት? የስሟ ትርጓሜስ ምን ማለት ነው? እናትና አባቶቿስ ማን ናቸው? የሚለውን በደንብ ማወቅ መረዳት ያስፈልጋልና ይህንን እንማማራለን። እንግዲህ ወደ ትምህርታችን ስንገባ አስቀድሞ ቅድስት አርሴማ ማለት ምን ማለት ነው ስንል ቅድስት አርሴማ ማለት በወርቅ ልብሶች የተጎናጸፈችና የተሸለመች መልከ መልካም ውብ ማለት ነው የስሟ ትርጓሜ። ታዲያ እናታችን ቅድስት አርሴማ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሌን ተሸክሞ ይከተለኝ፣ ሰው ዓለምን ሁሉ ቢገዛ ነፍሱንም ቢያጎድል ምን ይጠቅመዋል ተብሎ የተነገረውን የክርስቶስን ወንጌል ተከትላ ዘመድ አዝማዶቿን ትታ ሀብት ንብረቷን ትታ ጌታችንን የተከተለች ቅድስት እናት ናት። እናታችን ቅድስት አርሴማ በሮምና በአርመንያ ገዢዎች በሁለቱ ከሃዲያን ነገሥታት በዲዮቅልጥያኖስና በድርጣድስ ብዙ መከራ ስቃይ የደረሰባት ብዙ ፈተና የተፈተነች፣ ነገር ግን እርሷ በሃይማኖቷ ጸንታ ድል ያደረገች እናት ናት። በሃይማኖቷ ጸንታ ድል ያደረገች፣ የሮም ወታደሮች የሚያደርሱባት መከራ፣ ግፍ፣ እስራት፣ ግርፋት ያልበገራት፣ መላ ሕይወታቸውን ለእሳት ለስለት ከሰጡ ከ27ቱ ቅዱሳን ደናግል መካከል አንዷ እናታችን ሰማዕቷ ቅድስት አርሴማ ናት። ታዲያ በዛሬው ዕለት ታኅሳስ 6 ቀን ዓመታዊ ክብረ በዓሏን ስለምንድን ነው የምናከብረው? በዚህ ቀን ምን ያደረገችበት ዕለት ነው የሚለውን ስንመለከት በዛሬው ዕለት ታኅሳስ 6 ቀን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል የምናከብረው በሁለት ምክንያት ነው። እነዚህ ሁለት ምክንያቶች ምንድን ናቸው ስንል የመጀመሪያው ዛሬ የምናከብርበት ምክንያት ቅድስት አርሴማ ቤተ ክርስቲያኗ ታንጻ በስሟ ቤተ ክርስቲያን ታንጻ የከበረችበት ዕለት ነው። ወይም ደግሞ ቅዳሴ ቤቷ ስለሆነ ዛሬ ታኅሳስ 6 ቀን እናከብራለን። ሁለተኛው ምክንያት ደግሞ የሥጋዋ ፍልሰት የሆነበት ዕለት ስለሆነ ነው። ስለዚህ በእነዚህ በሁለት ምክንያቶች ዛሬ ታኅሳስ 6 ቀን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል እናከብራለን። የሥጋዋ ፍልሰት የሆነበትና ቤተ ክርስቲያን በስሟ ታንጻ የከበረችበት ወይም ደግሞ ቅዳሴ ቤቷ የተከናወነበት ዕለት ስለሆነ፣ እንደዚሁም ደግሞ ከእርሷ ጋር የተገደሉ የ27ቱ ደናግላንም የሥጋቸው ፍልሰት ስለሆነ የ27ቱንም ደናግላን የሥጋቸውን ፍልሰት ክብረ በዓል አድርገን እናከብራለን ማለት ነው ዛሬ። አስተውሉ። ታዲያ ስለምን እንደምናከብር በጥቂቱ ከተረዳን ዘንዳ ስለ እናታችን ስለ ቅድስት አርሴማ በጥቂቱ መማማር ማወቅ ያስፈልጋል። ከማን ተወለደች፣ እናትና አባቷ ማን ይባላሉ የሚለውን ማወቅ ያስፈልጋልና እርሱን ደግሞ እንማማራለን። እናታችን ሰማዕቷ ቅድስት አርሴማ ከማን ተወለደች ስንል እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ከቅድስት አስናሲያ እናታችን ቅድስት አርሴማ በስለት ተወለደች። ታዲያ እናታችን ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ቡርክት ናት። ቅድስት አርሴማ ይህ ቀረሽ የማይሏት መልከ መልካምና ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊት ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት። ይህስ እንደምንድን ነው ካሉ ደግሞ አበው በትውፊት እንደነገሩን ቅዱሱ ጎርጎርዮስ የታላቋ ሰማዕት የቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩት። እነዚህ ሶስት ኃላፊነቶች ምን ምንድን ናቸው ስንል የመጀመሪያ ኃላፊነቱ ቅድስት አርሴማን ጨምሮ ደናግላኑን ማጽናት ነበረ።
ሁለተኛው ኃላፊነቱ ደግሞ ትምህርተ ቤተ ክርስቲያንን በሚገባ ማጥናት ነበረ። ሦስተኛው ደግሞ የሚመጣውን መከራ ለመቀበል ራሱን ማዘጋጀት ነበረ። ታዲያ ቅዱስ ጎርጎርዮስ ሦስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያ መሆን ችሏል። ያቺን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ እንድትሆን አድርጓታል። መከራው ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው በአንድነት ሆነው ይጸልዩ ይጾሙ ነበረ። ገዳማዊ ስራንም አብረው ይሰሩ ነበረ። ለዚህ ነው ቅድስት እናታችን ሰማዕቷ ቅድስት አርሴማንና ቅዱስ ጎርጎርዮስን ጻድቃን የምንላቸው። በኋላ ግን ማኅደረ ሰይጣን የሆነ ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ አለ። እርሷን ከማግባት ማን ነው የሚከለክለኝ? ማን ነው የሚያግደኝ? ስለዚህ እርሷን ይዛችሁ አምጡልኝ፣ እኔ ቅድስት አርሴማን አገባታለሁ አለ። እርሷን አገባታለሁ በማለቱ ቅዱስ ጎርጎርዮስ ድንግሏንና አርሴማን ጨምሮ ክርስቲያኖችን ይዞ ወደ አርመንያ ተሰደደ። አስተውሉ፣ ወደ አርመንያ ተሰደደ። በአርመንያም ታዲያ በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ወጥቶ ስራ ሰርቶ የሚላስ የሚቀመስ ነገር ይዞ መጥቶ ከእርሱ ጋር ያሉትን ቅድስት አርሴማን ጨምሮ ያሉትን ደናግላን ይመግባቸው ዘንድ ግድ ሆነበት። ስለዚህ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። ወደ ከተማ ከወጣም በኋላ በዚያም በድርጣድስ ቤተ መንግሥት ባርነትን ተቀጠረ። ባሪያ ሆኖ ተቀጠረ፣ በአርመንያ ማለት ነው። የአርመንያው ንጉሥ ድርጣድስ ይባላል። በድርጣድስ ቤተ መንግሥት ውስጥ ባርነትን ተቀጠረ። በሚያገኛት ገንዘብም ደግሞ ወገኖቹን ይረዳ ነበረ። ነገር ግን መከራው ሊላቀቃቸው አልቻለም። መከራው አልለቀቃቸውም። ርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርመንያ መሄዳቸውን ስለሰማ፣ ወደ አርመንያ መሄዳቸውን ሲሰማ፣ በዚያ መኖራቸውን ሲሰማ ለአርመንያው ንጉሥ ለድርጣድስ ዲዮቅልጥያኖስ መልእክት ላከ። አርሴማ የምትባል መልከ መልካም ውብ እኔ ስለማገባት ላገባት ስለምፈልግ እኔን ሸሽታ ወደ አንተ ጋር ስለመጣች ይዘህ እንድትልክልኝ ብሎ መልእክትን ለድርጣድስ ላከለት፣ ይዞ እንዲልክለት ቅድስት አርሴማን። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ለዲዮቅልጥያኖስ መላኩን አልፈለገም። ምክንያቱም ከውበቷ የተነሳ መታገስ ባለመቻሉ እርሱም እንደ ዲዮቅልጥያኖስ ድርጣድስም ላግባሽ አላት። እኔን የማገባሽ አላት። ድንግሊቱ ግን እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። እኔ የክርስቶስ ሙሽራ ነኝ፣ በዚህ ምድር ያለው ሁሉ ኃላፊ ጠፊ ነው። እኔ የማያልፈውን የዘላለሙን አምላክ መርጫለሁና እኔ የክርስቶስ ሙሽራ ነኝ አላገባህም አለችው። ንጉሡ